በገንዘብ ሚኒስትሩ አህመድ ሽዴ ላይ ከባድ ምርመራ እየተካሄደ መሆኑን የኢትዮ 360 ምንጮች ገለጹ። ኢትዮ 360 በህዳር 13 2015 ባወጣው መረጃ ላይ የብልጽግና መንግስት ከፍተኛ ባለስልጣናት የሙስና ወንጀል ምርመራ እንዲካሄድባቸው ጥቆማ መቅረቡን አስታውቆ ነበር። በእነዚህ ባለስልጣናት መካከል የገንዘብ ሚኒስትሩ አህመድ ሽዴ አንዱ መሆኑንም አመልክቷል። በገንዘብ ሚኒስትሩ አህመድ ሽዴ ላይ የቀረበው የሙስና ጥቆማ ግለሰቡ በአጭር ጊዜ ምንጫቸው ካልታወቁ ያፈሯቸው ንብረቶችና ከቤተሰቦቻቸው ጋር የተያያዘ መሆኑንም መጠቆሙ ይታወሳል። አቶ አህመድ ሽዴ በቅርብ ጊዜ ምንጩ ካልታወቀ ገንዘብ ከ100 ሚሊዮን ብር በላይ የሚያወጣ የተንጣለለ ቪላ ገዝቷል የሚለውን አቶ አህመድ የተጠረጠረበት ሌላኛው ነጥብ መሆኑን ኢትዮ 360 በመረጃው ላይ አስቀምጧል። አህመድ ሽዴ የገዛው ቪላ በአሮጌው አውሮፕላን ማረፊያ በተለምዶ የሙስና ሰፈር የሚባለው አካባቢ እንደሆነም የውስጥ ምንጮች ተናግረዋል። ከቤተሰቦቻቸው ጋር በተለይም ከእህታቸው ጋር በተያያዘ ከመንግስት ካዝና ከ50 ሚሊዮን ብር በላይ መመዝበራቸውን፣ ይህ ደግሞ የሙስና ጥቅም እንደመጣበት ምንጮቹ ገልጸው እንደነበር ይታወሳል። አሁን ይሄ ሁሉ ጥቆማ የተሰጠበት አህመድ ሽዴ አሁንም ከባድ ምርመራ እየተካሄደበት መሆኑን ተናግረዋል። ምንጮቹ እንደሚሉት ከሆነ ከዚህ ጥብቅ ምርመራ ጋር ተያይዞ አህመድ ሽዴ በቤቱ የቁም እስረኛ ሳይደረግ አልቀረም ብለዋል። ምናልባትም ሚኒስቴር መስሪያ ቤቱ በሁለተኛው ሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ላይ ከሚኒስቴሮች ጋር ባደረገው ውይይት ላይ አህመድ ሽዴ ያልተገኘው በዚህ ምክንያት ሳይሆን አልቀረም ሲሉ ግምታቸውን ያስቀምጣሉ።